ሰላም ሰላም ሰላም፣ ጤና ይስጥልን ውድ የአገሬ ልጆች፣ እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ ወይ? ሁሉ አማን፣ ጤንነታችሁ ሁሉ መልካም። ለቤቴ አዲስ ከሆናችሁ like በማድረግ subscribe በማድረግ አመሰግናለሁ። ወደ ቪዲዮ እንሄዳለን፣ ተከታተሉ። እንኳን ወደዚህ ቻናል በሰላም መጣችሁ። ዛሬ እንግዲህ ልብ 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 የምነካ ነው ይዤ የመጣሁት ማለት ነው። ጤና ይስጥልን በድጋሚ ማለት ነው። እንግዲህ ቪዲዮ ቀንጨፍ አድርጌ ነው ያሳየሁት ማለት ነው። ውድ ተመልካቾቼ፣ ውድ እህቶቼ፣ እኔ ሰይፉ ኢቢኤስ እንትን ሲያደርግ ማለት ነው የመጀመሪያ ጊዜ ነው እሱ እንደዚህ ተንበርክኮ አምላካችን ተመስገን ብሎ እሱ እንትን ሲያደርግ የመጀመሪያ ጊዜ ነው። ለመጀመሪያ ጊዜ ነው አየሁት ማለት ነው። እና እግዚአብሔር አያችሁ መልካም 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 አምላክ ነው። መልካም አባት ነው። አያችሁ ከብር ከወርቅ ከሁሉም በላይ እግዚአብሔር ነው። የእግዚአብሔር ምሕረት ቸርነት በዝቶ ነው። እቺ ልጅ ገና እንግዲህ ያው አይታችኋል ብዬ አስባለሁ። መጀመሪያ እናቷም እንትን ሳድርግ እሱም ቪዲዮ ላይ ያው አይታችኋል። የእሱ እንግዲህ ብዙ ሰው ያያል እንግዲህ አይታችኋል ብዬ አስባለሁ። እና በቃ የሰው በጣም ከባድ ነው ማለት ማውራት ራሱ በጣም ከባድ ነው። ገና ጨቅላ ልጅ እንደዚህ ልብ ታማሚ ሲሆን በጣም ይከብዳል እና በጣም ከባድ ነው። እኔ ራሱ የቪዲዮ ሙሉ በሙሉ ያን ቀን ነው ያየሁት። በቃ ይከብዳል። የእናቷ ስቃይ ብቻ በጣም ከባድ ነው። ግን እድሜ የሚጨምረው እግዚአብሔር፣ እንደገና ሰው የሚያደርገው እግዚአብሔር። አያችሁ ሰው ብር ወርቅም ሳይሆን እውቀትም ሳይሆን እግዚአብሔር እድሜ ከጨመረ ማለት ነው፣ ወይም እግዚአብሔር ከፈወሰ ማለት ነው። አያችሁ አያችሁ፣ ብር አያስፈልግም እያልኩ አይደለሁም። ሕክምናም ለምን ምናምን እያልኩ አይደለሁም። ከእግዚአብሔር እድሜ ከጨመረ እግዚአብሔር ከ መድኃኒትም በላይ ነው፣ ከሐኪም በላይ ነው። ሆኖም ሳለ ግን እግዚአብሔር ከደገፈ፣ እግዚአብሔር ከረዳ፣ ያ ሰው እግዚአብሔር ከፈወሰ አያችሁ ይድናል፣ ይፈወሳል። እግዚአብሔር ደግሞ ባለሙያዎቹንም እውቀት ይሰጣል አይደለ? በዛው ሰውም ይድናል ማለት ነው። እና በጣም ገረመኝ። እና እኔ በነገራችን ላይ ኤቢኤስ ቴሌቪዥን ላይ ወይም ሰይፉ ፋንታሁን እንትን ላይ ሁል ቀን ማለት ብዙ ጊዜ ነው የሚከታተለው። አንድ ቪዲዮ ራሱ አላሳልፍም። ምክንያቱም ትምህርት አለው። ብዙ ሰዎች እሱ ጋር መጥቶ በቃ ብቻው እንግዲህ እቺ ልጅ የዛሬ 4 ወር አካባቢ እንደዛ ይመስለኛል 1.4 ምናምን ሚሊዮን ዶላር ነው የተጠየቀው። የኢትዮጵያ ብር ሳይሆን በአሜሪካ እንግዲህ ዶላር ነው። የዚች ህጣኗ ልብ እንትን ነው ያ የተጠየቀው የዛሬ 4 ወር አካባቢ እንደዛ ይመስለኛል። የ4 ወር አካባቢ፣ የዛሬ 4 ወር አካባቢ ይመስለኛል። እና በጣም ከባድ ነው። በጣም ከባድ ነው። እና እስቲ አስቡት የኢትዮጵያ ብር ሳይሆን 1.4 ሚሊዮን ዶላር ማለት፣ የአሜሪካ ዶላር ማለት በጣም ከባድ ነው። እስቲ አስቡት። እና እግዚአብሔር ደግሞ አልፎ ያ ሁሉም ነገር ላይ ጣልቃ ገብቶ እንደገና ደግሞ አሁን እሱ ራሱ በእንባ እኮ ነው እግዚአብሔርን ያመሰግነው ያለው፣ በእንባ ማለት ነው። የአንድ ቀንም ሰይፉ ስለቅስ አይቼም አላውቅም። ለመጀመሪያ ጊዜ ነው ማለት ነው ያው ያየሁት። እና እሱ ጋር ሳቅ ጫወታ ነው እና የምናየው ማለት ነው። እና በጣም ከባድ ነው። በተለይ ልጆች ልጅ ስታመም በጣም ከባድ ነው። በጣም በጣም ይከብዳል። እና እግዚአብሔር ይመስገን ማለት የኢትዮጵያ ሕዝብ መልካም ሰው አያችሁ፣ መልካም ልብ ሩሩ ሰዎች አሉ፣ ሞልተዋል። ሰው የሚረዳ ሰው አያችሁ። እና አሁን እቺ ህፃን እንግዲህ ድና እንግዲህ ስድን እንግዲህ እንደዚህ ከ4 ወር በኋላ እንግዲህ እንደዚህ ተመልሶ ደግሞ እግዚአብሔርን ሳመሰግን ደስ ይላል። እና እግዚአብሔር ይመስገን በጣም ደስ ይላል። እግዚአብሔር ይመስገን። እግዚአብሔር እንግዲህ ጨርሶ ይማራት። በጣም ከባድ ነው። በጣም ይከብዳል። እግዚአብሔር እቺ ህፃኗን እንግዲህ ሙሉ በሙሉ ጨርሶ ይማራት፣ ጨርሶ ይፈውሳት ፈጣሪ። እና እኔ እንግዲህ ይዤ የመጣሁት ምን እንደሆነ ታውቁታላችሁ። ይሄ ቪዲዮ የሰራሁበት ምክንያት ምን እንደሆነ ታውቁታላችሁ። ሴፉ ጋር ያለው ነገር ሁል ቀን በቃ የሆነ አለ አይደል ደስ የሚል በቃ በሳቅ ሁል ቀን በየሱ ቪዲዮ ገብታችሁ check ማድረግ ትችላላችሁ። በቃ የሚያዝናና ነገር ነው ሁሉም ቪዲዮች ማለት ነው። አንድ ቀን እንደዚህ እሱ እምባ በእምባ ሆኖ እንትን ሲያደርግ አይቼም አላውቅም። ግን ገረመኝ ማለቴ በቃ አይቻልም የተባለው ነገር አይቻልም አልቋል የተባለው ነገር እንደገና ሲሰራ ይሄንን ያደረገው እግዚአብሔር ነው ብሎ እግዚአብሔርን ተንበርክኮ እንደዚህ ሳመሰግን ገረመኝ። ክብር ቅድም ብያለሁ፣ ክብር ከወርቅ ከሀብት ከሁሉም በላይ እግዚአብሔር ነው። እና እሱ እምባ በእምባ ሆኖ እግዚአብሔርን እንደዚህ ተንበርክኮ ሳመሰግን ይህ ቪዲዮማ መስራት አለብኝ ብዬ ነው የሰራሁት ማለት ነው። እግዚአብሔር ሁሉንም የሚችል አምላክ ነው። ሁሉም ቻይ አምላክ ነው። በሰው ዘንድ በቃ አከተመ አይቻልም የተባለው ነገር ደግሞ እግዚአብሔር ይሰራል። እግዚአብሔር ይሰራል። የእሱ እርዳታ ካልሆነ፣ የእግዚአብሔር ፍቃድ ካልሆነ፣ የእሱ እርዳታ ካልሆነ ሌላው ካንቱ ነው። የሰው ሀሳብ ወይም የሰው ነገር ካንቱ ይሆናል። ከስጋው የተጀመረው ነገር ደግሞ በቃ ላይ በስጋ ላይ የተጀመረው ነገር ወይም በስጋ ድጋፍ የተነሳው ነገር መጨረሻው ካንቱ ይሆናል ማለት ነው። እግዚአብሔርን አስቀድማችሁ ከጀመራችሁት ማለት ነው ያ ነገር ደግሞ መጨረሻው ያማረ ይሆናል ማለት ነው። አሁን ይሄ ሰውየው መጀመሪያ እግዚአብሔር አንተ ትችላለህ በቃ አለ አይደለ? እሱ አላፈርም። እግዚአብሔር ሆይ እኔ እቺ ልጅ እንደዚህ ድና ከመጣች እኔ ህዝቡ ፊት ተንበርክኬ እምባ በእምባ ሆኜ አንተን ህዝቡ ፊት ተንበርክኬ አመሰግናለሁ ብሎ ቃል ስለት ገብቶ ማለት ነው። ስለት ገብቶ ለእግዚአብሔር ቃል ገብቶ አሁን ደግሞ ልጅቱ ድና በቃ አይደል ድና ሁሉም እንትን ሲሆን አሁን ተንበርክኮ ህዝቡ ፊት እንደዚህ እግዚአብሔር ይመስገን፣ እግዚአብሔር ሰው ሰጥቷል። እቺ ልጅቷ እግዚአብሔር ይመስገን ድናለች፣ እቺ ህፃኗ እቺ ህፃን ብሎ እግዚአብሔርን ማመሰገን በጣም ደስ ይላል። እግዚአብሔር ይመስገን ስለ ልጅቷ እግዚአብሔርን እጅግ አድርገን እናመሰግናለን። አጋዥ ሰው በብር በእውቀት በሁሉም ነገር አጋዥ ሰው እግዚአብሔር ስለሰጠ እሷንም ደግሞ እንደዚህ ተመልሳ ደግሞ ሲመጣ እሱንም ለምስጋናው ስለቆመ እግዚአብሔርን እጅግ አድርገን እናመሰግናለን። በጣም ደስ ብሎኛል እኔ በበኩሌ በራሴ፣ ምክንያቱም ገና ህፃን ናት። ህፃን ልጅ እንደዚህ ስቃይ ውስጥ መከራ ውስጥ እግዚአብሔር ስለደረሰ፣ እግዚአብሔር ስለፈወሰ እግዚአብሔርን እናመሰግናለን። ከኔ ጋር ስለቆያችሁ ስለከታተላችሁ ከልቤ ነው የማመሰግነው። ሰላም ይብዛላችሁ፣ እግዚአብሔር ይስጣችሁ። አመሰግናለሁ። መልካም ጊዜ የሆንላችሁ እመኛለሁ። ቀጣይ ቪዲዮ እንገናኛለን። ሰላም ይብዛላችሁ። ሀገራችን ፈጣሪ ሰላም ያድርግልን። ስደት ላይ ያላችሁ ፈጣሪ ይጠብቃችሁ። ሰላም ይብዛላችሁ። Like አድርጉት። አዲስ ከሆናችሁ ቤተሰብ ሁኑት። ቤተሰብ ያልሆናችሁ አመሰግናለሁ። Bye bye።